የዚህ ዓመት የኢትዮጵያ ታምርት ኤክስፖ ከዚህ በፊት ከተካሄዱት ኤክስፖዎች ለየት ባለ ደረጃ ዓለም አቀፋዊ ይዘት ኑሮት የተዘጋጀ ሲሆን ከ130 በላይ ትልልቅ አምራች ኢንዱስትሪዎችና ከ80 በላይ አነስተኛና መካከለኛ ኢንተርፕራይዞች በድምሩ ከ210 በላይ ኩባንያዎች የተሳተፉበት፣ ከ500 በላይ ተጋባዥ እንግዶች፣ 150 በኢትዮጵያ የሚኖሩ አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልማት አጋራት የሚገኙበት፣ 50 የውጭ ባለሀብቶች በኤምባሲዎቻችን አማካኝነት የተጋበዙበትና የሚሳተፉበት ነው። ከ600 በላይ የንግድና ኢንቨስትመንት ትስስሮችን በማድረግ ከ3 ቢሊዮን ብር በላይ ግብይት እንደሚካሄድም ይጠበቃል።
ተመልካቾቻችን፣ ፋና ቴሌቪዥን በመከታተል ላይ ትገኛላችሁ። በፋና ቴሌቪዥን ሳምንታዊው የኢትዮጵያ ታምርት ፕሮግራምን ነው በመከታተል ላይ የምትገኙት። ኢትዮጵያ ከግብርና መር ወደ ኢንዱስትሪ መር ለመሸጋገር የተለያዩ ስራዎችን በመስራት ላይ ትገኛለች። በዚህም ኤክስፖርትን ማበረታታት፣ ተኪ ምርትን ማሳደግ ላይ በትኩረት እየተሰራ ይገኛል። በኢትዮጵያ ታምርት ንቅናቄ የተዘጉ ኢንዱስትሪዎች የተከፈቱ እንደዚሁም የማምረት አቅማቸው ከፍ እንዲል እየተደረገ ይገኛል። በዚህም የተለያዩ ውጤቶች እየተገኙ ሲሆን እነዚህ ኢንዱስትሪዎች የተለያዩ ኤክስፖዎች የተዘጋጁላቸው ምርቶቻቸውን ለሸማቾች እያቀረቡ ይገኛሉ። የኢትዮጵያ ታምርት ኤክስፖ በሚሊኒየም አዳራሽ ተከፍቷል። በዚህ ኤክስፖ አምራቾች ከሸማቾች ጋር የሚገናኙበት እንዲሁም የገበያ ትስስር የሚፈጥሩበት ነው። ምን አይነት ግብይት አለ? ምን ነገሮችን ይዘው ቀረቡ? ሸማቾችስ ምን የተለየ ነገር ያገኛሉ? የሚለውን ዞር ዞር ብለን ቅኝት እናደርጋለን። አብራችሁን ቆዩ። ተመልካቾቻችን፣ ፋና ቴሌቪዥን ኢትዮጵያ ታምርት ኤክስፖ ላይ እንገኛለን። በዚህ ኤክስፖ ላይ የተለያዩ አምራቾች ምርቶቻቸውን ይዘው ቀርበው ለሸማቾች አቅርበዋል። ሸማቾችም እየጎበኙ እየገዙም ይገኛሉ። ምርቶቻቸውን ይዘው ከቀረቡ ድርጅቶች መካከል በአንዱ ተገኝተናል። ምን አይነት ምርቶች ነው ይዘው የመጣው የሚለውን ነገር ቆይታ እናደርጋለን።
እኛ የምናመርተው የጨርቅ ድርጅት ነው እና ይኸው እንደምታየው የመከላከያ ልብስ፣ የፌዴራሎችን ልብስ እኛንን ለዚች አመታቶች እያስረከብን ያለ ነው።
እንደሚታወቀው ከዚህ በፊት ሀገራችን የወታደራዊ ልብሶችን ከውጭ ነበር የምታስገባውና አሁን ላይ ደግሞ የሀገር ውስጥ አምራቾች እነዚህ ምርቶች እያቀረቡ ነው። የእናንተ ያን ነገር የውጭ የሚመጣውን ነገር ከመተካት አንጻር ምን አይነት ፋይዳ አለው?
ያው እኛ አንደኛም ትርፋማ መሆናችን ነው እና ሁለተኛ ደግሞ ለሀገራችን እንደዚህ አይነት ነገር ማቅረባችን፣ ለሀገራችን መድረሳችን ለእኛ በጣም ትልቅ ነገር ነው እና እነሱም ወደ ውጭ ሀገር ሄደው process ኡ ትልቅ ስለሆነ ግን አሁን እዚህ ሀገር ሲመረት ደግሞ ቀለል ባለ መንገድ እኛው በእኛው መኪና በእኛው ትራንስፖርት everything እናስረክባቸዋለን ማለት ነው።
ግብርናው ዘርፍ በተለይም ደግሞ በእንስሳት መኖ በማምረት ዙሪያ ከ70 በላይ ምርቶችን አምርቶ ለገበያ እያቀረበ ይገኛል። ምርቶቻችን ለአርሶ አደሮች፣ ለአርብቶ አደሮች እንዲሁም ደግሞ በንግድ ላይ ለተሰማሩ የእንስሳት መኖ አቅራቢዎች አጠቃላይ ለግብርናው ዘርፍ ከፍተኛ አስተዋጽኦ የሚያደርጉና ለውጥ ሊያመጡ የሚችሉ ከ70 በላይ ምርቶችን እናቀርባለን። የእኛ የምናመርታቸው የእንስሳት መኖ ማቀነባበሪያ ማሽኖቻችንን ብንወስድ እነዚህ ማሽኖች ከ10 ኩንታል እስከ 100 ኩንታል በሰዓት ድረስ የማቀናበር አቅም አላቸው። እንደሚታወቀው ደግሞ ኢትዮጵያ ከፍተኛ የቀንድ ሀብት፣ የቀንድ ከብትና ሌሎች እንስሳቶች ሀብት ያላት ሀገር ናት። ነገር ግን ይህንን ሀብት በደንብ መጠቀም ያልቻልንበት አንዱ ምክንያቱ የመኖ እጥረት ነው። ኢትዮጵያ ውስጥ ያለው የመኖ አቅርቦት ከአጠቃላይ ካለው ከፍላጎቱ ከ25 እስከ 30% የሚሆን ብቻ ነው እንደሆነ ነው የቅርብ የተደረጉ ጥናቶች የሚጠቁሙትና እኛ የምናመርታቸው ማሽኖች በአካባቢያችን ከሚገኙ ከእርሻ ተረፈ ምርቶች፣ ለምሳሌ እርሻ ላይ ከሚገኙ ከአገዳ፣ ከሳር የመሳሰሉትን የተለያዩ ተረፈ ምርቶችን በማዘጋጀት እነሱን በመፍጨትና በማቀናበር የእንስሳት መኖ ማቅረብ ማዘጋጀት ይቻላል። የእኛ ማሽኖች ተጠቅሞ።
ተመልካቾቻችን፣ በኢትዮጵያ ታምርት ኤክስፖ ጉብኝታችን አሁንም እንደቀጠለ ነው። የተለያዩ ምርቶችን እየተመለከትን እንገኛለን። አሁን ደግሞ በሀገር ውስጥ የሚመረቱ የተለያዩ አልባሳትን እንመለከታለን።
እንደዚህ የምታያቸው እቃዎች ጠቅላላ እቃዎችን material ኦችን ከውጭ አምጥተን ራሳችን በራሳችን garment ነው የምናመርተው። ሴቶችን ያማከለ ትልቅ ድርጅት ነው። ጥራት ያለው እቃ ነው የምንሰራው። ይኸው እንደምታያቸው እነዚህን ይመስላሉ ያሉን እቃዎች። ብዙ አይነት ነው የምንሰራው። የልጆች፣ የአዋቂ፣ የሴቶች ዩኒፎርም እንሰራለን።
በኢትዮጵያ ታምርት ኤክስፖ ላይ ነው የተገናኘነው እና በዚህ ኤክስፖ ላይ በርካታ ምርቶች ቀርበዋል። ከነዛ ምርቶች መካከል የእናንተ እየተመለከትን እንገኛለን። ምን ምርቶች አሉ የሚለውን ነገር እስኪ አንሳ።
እሺ፣ እዚህ ጋር እንደምታያቸው የ fountain nozzle ኦች አሉ። እነዚህ ከዚህ በፊት ከውጪ ይገቡ የነበሩ ናቸው። እነዚህ ለ fire extinguisher የሚሆኑ ናቸው። እሳት ማጥፊያ የምንጠቀሟቸው ናቸው። በተለያየ size አምርተን ወጪ መቀነስ ችለናል ማለት ነው።
እንደዚህ አይነት አምራቾች የሚበረታቱበት መንገድ የውጭ ምንዛሬን ከማስቀረት አንጻር ነውና አንዱ ምክንያት በእናንተ በኩል ያለው ጥቅም ምንድን ነው?
በኮንስትራክሽን ላይ በመሰማራታችን በጣም ብዙ ፍጆታዎች አሉ። ለምሳሌ እነዚህን የምንሰራቸው ናቸው። ገዝተን ነበረ የምናቀርበው። አሁን ራሳችን አምርተን ራሳችን እያቀረብን ያለ ነው ማለት ነው፣ ለራሱ ለፕሮጀክቶቻችን ማለት ነው። እነዚህ የምታያቸው ሪካፕሎች ናቸው፣ የጎማ ሪካፕሎች ናቸው። ሌላ ደግሞ በዚህ ጋር እንደምታየው ጎማ መልሶ መጠቀም ማለት ነው። ከዚህ በፊት ጎማ ወድቆ ነበር የሚጣለው። አሁን ከ7.5 እስከ 16 size ያላቸውን ጎማዎች መልሰን እንጠቀማለን ማለት ነው።
ተመልካቾቻችን፣ አሁንም እንደዚህ እንደተመለከታችሁት በርካታ ፈጠራዎች እዚህ ኤክስፖ ላይ ቀርበው ሸማቾች እየተመለከቷቸው ይገኛሉ። እናንተም በቀሪ ቀናት መታችሁ ያሉ ነገሮችን እንድትመለከቱ፣ እንድትገዙ አሁንም እንጠቁማችኋለን። መልካም ጊዜ፣ መልካም ቆይታ።
ሀገር ውስጥ ሙሉ ለሙሉ local በ hand made ናቸው፣ በእጅ የሚሰሩ 100% ቆዳ ናቸው። Sole ኡ rubber ነው እና አንዳንዶቹ ደግሞ በከፊል TR material የሆኑ sole ኦችን ይዘን መጥተናል። ለመጀመሪያ ጊዜ በሀገር ውስጥ ደረጃ በእንደዚህ light በሆነ military እና አንዳንድ ትልቅ company ዎች ለ security የሚሆኑ ጫማዎችን በይበልጥ ይዘን የመጣ ነው። በጉርድም ሹልቴክስን በሚሆኑም አሉ።
እኛ አሁን እዚህ አገር አቀፍ ኢትዮጵያ ታምርት ፕሮግራም ላይ ይዘን የቀረብናቸው ነገሮች አንደኛ የትምህርት ቤት ቦርሳዎችን፣ የተማሪ ቦርሳዎችን ከ KG እስከ high school እስከ ዩኒቨርሲቲ ድረስ ላፕቶፕ መያዣ የመሳሰሉ ነገሮችን እናመርታለን። ከዛ ውጭ ደግሞ wallet፣ እንደገና ደግሞ ቀበቶ፣ የተለያየ ዲዛይን ቀበቶዎች እናመርታለን። ሸበጥ ጫማዎችን፣ ሽፍን ጫማዎችን እናመርታለን ማለት ነው። ይህን display ለማድረግ ነው ይዘን የመጣነው። ከሌሎችም ተሞክሮ ለመውሰድ ነው የመጣነው።
ኢንዱስትሪዎች ምርቶቻቸውንም ደግሞ የማሳየት ልምድ፣ የተመረተው ምርት ከገዢዎች ጋር የማስተሳሰር ልምዶች እየዳበሩ መጥተዋል። በአገር አቀፍ ደረጃ ይሄ ኤክስፖ ሲደረግ ለሁለተኛ ጊዜ ነው። አሁን የዘንድሮውን ስንወስድ አምና ከተካሄደው አንደኛ በቁጥርም ከፍ ያለ ኢንዱስትሪዎች ናቸው። በሁለተኛ የቀረቡትን ምርት ጥራቶች ስናይ ጥራታቸው የተሻሻሉ ኢንዱስትሪዎች ናቸው። ምርት ከጊዜ ወደ ጊዜ ጥራታቸው እየተሻሻለ መምጣቱን ያየንበት ነው። ስለዚህ ዓላማው አምራች ኢንዱስትሪው እርስ በራሱ እንዲተዋወቅና ቅንጅት እንዲፈጥር ነው። ምርታቸውን ለገዢዎች ያቀርባሉ። ለገዢዎች እየጎበኙ ጥራታቸውን እያዩ ምርት ያዛሉ ማለት ነው።
ጥራት ያስፈልገዋል ይሄ ነገር። ከዚህ አንጻር እናንተ ለወታደራዊ የሚያስፈልጉ ልብሶችን ከጥራት አንጻር በምን አይነት መልኩ ነው እያመረታችሁ የምትገኙት?
በ full ጥራት፣ በ100% ጥራት፣ ማንኛውም quality ውን ብትነካው እንደውም ምስክርም ሊኖረን ይችላል። እነሱም ይመሰክሩናል። በ full በ100% ጥራት ነው የምናስረክባቸው።
ጥራት ላይ በጣም በጣም quality ናቸው። ጥርት ባሉ እቃ ነው የምንሰራው። በአገረኛ እንትን የወረዱ እቃዎች ሳይሆን ከውጭ የመጣ ነው። በቃ ከውጭ መጥቶ ጥርት ያለ እቃ አድርገን ነው የምንሰራው። እንደምታየው finishing ኣቸው በጣም ያማምራሉ። ማየት ይቻላል። እንደዚህ እንደምታየው material ኣቸው በጣም ጽድት ያለ ነው። ከውጪ የሚወዳደር አይነት ነው እንጂ ከውጪ ያነሰ ነገር አይደለም ይዘን የምንቀርበው።
ቀደም ሲል ከነበረው በጣም ወደ መሻሻል ነው የሄደው። ለዛ መመዘኛው ምንድነው? እኛ ቻይና ድረስ ሄደናል። ጓንዧ ከተማ ቻይና ድረስ ዓለም አቀፍ ኤግዚቢሽን ላይ ተሳትፈናል። በዛ ላይ ምርቶቻችን ተሽጧል። ጥራት ባይኖረው አይሸጥም።
ጥራት የሚያረጋግጠው ሌላ ራስ የቻለ መስሪያ ቤት አለው። በእኛ ደረጃ 100% pure ነው፣ ንጹህ ጫማ ነው አምርተን ያመጣነው።
ይህ ኤክስፖም ስንዘጋጅ የመጀመሪያችን ነው። ብዙ ልምድም እንድናገኝበት ወደ ውጭም ኤክስፖርት እንድናደርግ feedback ለማግኘት ነው የመጣነው እና ሰው ምን ያህል ይቀበሏል፣ ሀሳቡስ ምን ያህል ነው ይህን ነገሮች ሲያይ የሚለውን ካወቅን በኋላ ኤክስፖርት እንጀምራለን። ያው ጥራቱን ግን የሚያረጋግጠው መስሪያ ቤት እንዳለ ሆኖ ማለት ነው።
ፈጠራ የታከለበት ምርት ከማቅረብ አንጻርስ ምንድን ነው ያላችሁበት?
እነዚህ የምታያቸው በፈጠራ የተሰሩ ናቸው። በእኛ በ shop ላይ ባሉ ልጆች ተፈጥሮ የተሰሩ ናቸው።
ማህበረሰቡ ውስጥ ሸማቹ የሀገር ውስጥ ምርቶችን ከመጠቀም አንጻር ምን አይነት ልምድ አሎት ያለሽ? ምን ታዘባችሁ?
በጣም ተጠቃሚ ነው ሰው። የራሱን በራሱ ሀገር እቃ መጠቀም ይፈልጋል፣ መልበስ ይፈልጋል አለ። ግን ትንሽ የውጭ አቅርቦት ላይ ችግር አለ። ያው ከሀገር ጉምሩክ አካባቢ ብዙ ችግሮች ይኖራሉ። እሱንም ተጽዕኖ አድርገን ግን እኛ ተደራሽ ለመሆን በጣም ይጣርን ነው። አዲስ አበባ ላይ ክልሎችም በደንብ ይሰራል።
የሰው አመጣጥ፣ የሰው መልስ፣ የሰው አስተያየት በጣም ደስ የሚል ነው። እኛም እንደዚህ አልጠበቅንም ነበር። ይሄ የመጀመሪያችን ኤክስፖ ነው እና እንደ መጀመሪያ ደግሞ የጠበቅነው ነገር ነበረ፣ ግን አሪፍ ነው።
በጣም ነው የሚገረሙት። መጀመሪያ ሳይቀርቡ ራሱ የውጭ ነው አይደል ይሉናል ጫማዎቹ። እኛ በሀገራችን ምርት ህዝቡም እንዲኮራ እኛ እንደኮራ ነው እንግዲህ ለማሳየት ነው የመጣ ነው። ሙሉ ለሙሉ የሀገር ውስጥ ናቸው። Feedback ኡ በጣም ደስተኛ ነው። እስካሁን negative ነገር ያሳየን የለም፣ አስተያየትም የሰጠን የለም ከመደነቅና ከማድነቅ ውጭ እና በጣም ህዝቡ ደስተኛ ነው። ያ ደግሞ ለእኛ ትልቅ ግብአታችን ነው።
በሚገርም ሁኔታ በጣም እንደማያውቁን ሁላ ነው። እኛ መሰራት የነበረበት ብዙ ስራዎች ስለነበሩ እነሱን እንደማያውቁን ሁላ ነው የነገሩት። እዚህ ሀገር ውስጥ እንደሚሰሩ ሲያዩ በጣም ደስተኞች ናቸው። ደስተኛ ነው።
Event ኡ በሚቆይ 5 ቀኖች የተለያዩ የጎንዮሽ ውይይቶች አሉ። እሱ በተለይ የፖሊሲ ግብአት፣ የህግ ማሻሻያዎችን ለማድረግ እንደ ግብአት የምንጠቀምበትና ኢንዱስትሪው ከመንግስት ኃላፊዎች ጋር እየተገናኘ ችግሩንም እድሎችንም የሚወያይበት ነው። ስለዚህ እሱ ጥሩ አጋጣሚ የፈጠረ ነው። ሌላ ከዩኒቨርሲቲ ከተቋማት ለሚመጡ ደግሞ process ን የሚያሳይ ኢንዱስትሪው የተመረቱ ማሽነሪዎች አሉ። በሀገራችን ልጆች በሀገራችን እውቀት የተመረተውን ማሽነሪዎች የተለያየ ጉብኝት ያደርጋሉ። ትልቅ ልምድ ይገኛበታል ተብሎ ነው የሚጠበቀው።
እኔ አሁን የመጣሁት normally ለእርሻ ስራ ከምንጠቀማቸው ማሽኖች ብዙ ትንንሽ መለዋወጫዎች ሁላ ከውጭ ነው የምናስገባው እና እዚህ ማምረት የተመረቱ ካሉ እነሱን ለመፈለግ፣ ያው አምራቾቹን አግኝተንም ደግሞ እንዲያመርቱ ለወደፊቱ እንዲህ እንዲህ አይነት እቃዎች አሉ፣ እንዲህ እንዲህ እቃዎች ይመረታሉ፣ ያስፈልጋሉ ለኛ። ስለዚህ የማምረት አቅማቸውንና እንዲመረቱ እነሱን ለመጠየቅ፣ እነሱ ጋር ሂደን የሚያመርቱበት ቦታ ጋር ምናምን እንዲያመርቱ ለማድረግ ያን ነገር ለማየት ነው የመጣሁት። አንድ ሁለት እንትኖች እስካሁን በዛ መንገድ የሚሰሩ ድርጅቶች አግኝቻለሁ። ምርት የሚፈልግ አካል አለ፣ የማምረት አቅም ደግሞ ይኖራል እዚህ ሀገር ውስጥ ማለት ነው። ስለዚህ ያንን ሁለቱን አሁን ፈላጊው አለ መጥቶን ያው እንዳልኩ የፈለኩት መለዋወጫ የሚያመርት አካል ነው። ለእርሻ ስራ የሚውሉ ማሽነሪዎች የሚያስፈልጋቸው መለዋወጫ የሚያመርት አካል እፈልጋለሁ። አምራች ደግሞ አለ፣ ግን የት እንደሚመረት ያን ግንኙነቱ ትንሽ ክፍተት ነበር አለ እንደዛ አይነት ነገርና አሁን basically እኔ ጠብቄ ሆን ብዬ የመጣሁት አምራቾቹን እነዛ የሚያመርቱ አካላትን አግኝቼ contact አድርጌ አስመርቼ ወደ ስራ እንትን ለማለት ነውና በጣም አሪፍ ነው።
ተመልካቾቻችን፣ በኢትዮጵያ ታምርት ኤክስፖ ሸማችም ሻጭም በአንድነት ተገናኝቶ የምርት ልውውጥ፣ የልምድ ልውውጥ እያደረጉ ይገኛሉ። እኛም በዚህ ኤክስፖ የምናደርገው ጉብኝት ይቀጥላል።
አምራችና ፈላጊን ያገናኛሉ። በተለይ ደግሞ ኢትዮጵያ ውስጥ እንደዚህ አይነት ማሽነሪዎች እንደሚመረቱ የማያውቁ በጣም ብዙ ሰዎች አሉ። በጣም ብዙ ቢዝነሶች አሉ።
በጣም ብዙ ኢንቨስተሮች አሉ። እነዛ ኢንቨስተሮች ይህን ማሽን ፍለጋ ውጭ ሀገር ነው የሚሄዱት፣ ከውጭ ነው የሚያስመጡት። ነገር ግን ኢትዮጵያ ውስጥ ከውጭ የሚመጣውን የሚያስንቁ በጣም ብዙ ማሽነሪዎች ይመረታሉ፣ በእኛ ድርጅት ጨምሮ ማለት ነው። ስለዚህ እንደዚህ አይነት ፕሮግራሞች ይበልጥ በተደጋጋሚ ወይም ደግሞ በብዛት በማዘጋጀት ፈላጊና ተፈላጊን በማገናኘት፣ ኢንቨስተሮችን ኢትዮጵያ ውስጥ ካሉ ድርጅቶች ጋር በማገናኘት፣ ከሽያጭ በተጨማሪም የንግድ ለንግድ ትስስርን በመፍጠር የህብረተሰቡን ከገጠሪቱ ካለው የገበሬዎች ጋር በማገናኘት በማስተሳሰር ትልቅ የገበያ አጋጣሚ እንደሚፈጥር እርግጠኛ ነኝ።
ሸማችና አምራችን ሌላ ህብረተሰብ መሀል ሳይገባ ፊት ለፊት ለፊት የሚያገናኝ በቃ ምርጥ ኤክስፖ ነው ይሄኛው። አሁን ካየናቸው ኤግዚቢሽን ምናምን ከሚባል ይሄኛው more ደግሞ በጣም ምርጥ ነው። ኢትዮጵያን ታምርት በጣም እኛ ትልቅ አስተዋጽኦ አድርጎልናል ማለት ነው።
የሚታይ ነገር መልስ ነው ራሱ እና በጣም ጥሩ ጫማን ይዘን የመጣ ነው። የመጀመሪያችንም ነው። በደንብ አሻሽለን የእናንተ ማስተያየት ለኛ ግብአት ነው። ብታዩልን ብትጎበኙልን ደስተኞች ነን።
ጥሩ ነው ነው የምለው እኔ። ለመሰለህ ለምሳሌ አሁን ልበልህና መውቂያ ማሽን አለ፣ በጣም ትንሽ ማለት የተለየ ነገር የማይጠይቅ ማለት ነው። ግን እኛ አሁን ከቱርክ እናስመጣለን። በጣም ውድ ነው የሚገርም ነገር፣ ዋጋው በሚሊዮኖች ነው ምናምን እንደዚህ ነው እና ግን በጣም በቀላሉ እዚህ መሰራት የሚችል ነው። እና ለምሳሌ አሁን ሀሳብ ያለው ሰው እዚህ ደግሞ ያው እንዲጎለብት import substitute እንዲሁ የሚፈልግ ሰው መጥቶ ቢያናገር፣ እዚህ ቢጎበኝ፣ ቢያይ የተለያዩ ምርቶች አሉ።
እኛም አሁን የምንፈልጋቸው ጥሬ እቃዎች አሉ፣ እነሱን የሚያቀርቡልን አሉ። እኛም ደግሞ ለነሱ የምንሰጣቸው አለ። በጣም ተሳስረን የምንሰራበት ነው የሚሆነው ማለት ነው።
ከ1 እስከ 5 ይቆያል። አንደኛ ጎብኚዎች መጥተው የሀገራቸውን ምርት እንዲያዩ፣ እንደዚህ አይነት ምርት ሲመጡ አንዳንዶቹ ይገርማቸዋል። ይሄ ኢንዱስትሪ ሀገር ውስጥ አለ ወይ? ይሄ ምርት ሀገር ውስጥ አለ ወይ? በእንደዚህ አይነት ጥራት ይመረታል ወይ የሚለውን ሲመጡ በጣም እየተገረሙ የሚያዩ፣ እየተገረሙ የሚመለከቱ ምርቶች ናቸው ያሉት። ስለዚህ መተን የመጀመሪያው መጎብኘት ነው፣ የሀገራችን ምርት የማወቅ ነው። ሁለተኛው ላይ በተለይ የንግዱ ማህበረሰብ አሁን አዳዲስ እድሎች የተፈጠሩ ናቸው። ከዚህ በፊት ውጭ የሚላኩ ምርቶች አገር ውስጥ እንዲሸጡ እድል ተፈጥሯል። ስለዚህ ለሱቃቸው መሸጥ ማዘዝ የሚፈልጉትን ምርት እዚህ ለማሳያ ነው። ከዚህ order አይተው ማዘዝ ይችላሉ፣ መግዛት ይችላሉ ማለት ነው።
120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። በነገራችን ላይ የአዳማ ምርት ነው እና የአዳማ ምርት እንደዚህ የሚያምር ከሆነ ለምን እንደምትሰቃዩ፣ ያምራል ወይ እንዳትሉኝ እያየሁት ስለሆነ በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። የኢንዱስትሪ ሚኒስቴር አንዱ ዋነኛ ተልዕኮ ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል።
ተመልካቾቻችን፣ በኢትዮጵያ ታምርት ኤክስፖ 2016 ስናደርግ የነበረው ቆይታ አሁን አጠናቀናል። በዚህ ኤክስፖ በርካታ ምርቶች ቀርበው ሻጭና ገዢ ተገናኝተው ተመልክተናል። እኛም በሀገራችን በኢትዮጵያ የተመረተ ምርትን ገዝተን እንደዚህ አምሮብን ወደ እናንተ ተከስተናል። እናንተም እየመጣችሁ ምርቶችን መግዛት ትችላላችሁ፣ እንደዚሁ መጎብኘት ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።